ዛሬ ላይ ስልጠናችን እንዲሆን የመረጥኩት አርእስት paradigm shift ይባላል። የእይታ ለውጥ ማለታችን ነው። ከዚህ በፊት ስናይባቸው የነበሩ መንገዶች አሁን በምን መልኩ ብናይ ነው ትክክለኛ የሆነ እይታ የሚሆነው የሚለውን ነገር ያካተተ ነው የሚሆነው ማለት ነው። በጣም የምወደውን አባባል በመናገር እጀምርላችኋለሁ። "We are what we repeatedly do and excellence is not an act, it is a habit" ይለናል አሪስቶትል። አንተ ማለት፣ አንቺ ማለት በተደጋጋሚ የምታደርጉት ነገር ውጤት ናችሁ ነው። ስለዚህ አንድን ነገር የራሳችሁ መሆንና ማድረግ ካለባችሁ እና excellent መሆን ካለባችሁ፣ በዛ ነገር ላይ የተዋጣላችሁ ኮከቦች መሆን ካለባችሁ ወደ ልማድ መቀየር አለባችሁ ነው። አንድን ነገር በአንዴ በማድረጋችሁ ወይ አንድ ጊዜ ወይም ሁለት ጊዜ ወይ ሶስት ጊዜ በማድረጋችሁ ብቻ የእናንተ አይሆንም። ምናልባት እዚህ ቢዝነስ ላይ ተቸገርን፣ ሰዎች ብንነግራቸው አልገባቸው አለ፣ ስንጋብዛቸው አልመጣም አሉ፣ በቃ እባክህ የኛ ሰዎች አይገባቸውም እና የመሳሰሉት ንግግሮች ብዙዎቻችሁ ጋር የሚደመጡ ናቸው። እና እነሱ ስለማይገባቸው ሳይሆን እናንተ ገና ጀማሪዎች ስለሆናችሁ ነው። ስለዚህ ከእናንተ የሚጠበቀው ይህንን ቢዝነስ በምትሰሩበት የአሰራር ሂደት ውስጥ አንድን ነገር በተደጋጋሚ ልክ መሆኑን ማረጋገጥ ብቻ ነው ከእናንተ የሚጠበቀው። ትክክል መሆኑን ከተገነዘብን በኋላ ከኛ የሚጠበቀው ትክክል የሆነውን ነገር ስንሰራ like ለመሞከር የምንሰራው ሳይሆን እስከ መጨረሻው ድረስ የሚከፈለውን ዋጋ ከፍለንም ቢሆን የምንሰራው መሆኑን check ማድረግ ነው የሚኖርብን ማለት ነው። ከዛ በተደጋጋሚ ስንሰራው፣ በተደጋጋሚ ስንሰራው፣ በተደጋጋሚ ስንሰራው የራሳችን ይሆናል። ወደ ህይወታችሁ መለስ ብላችሁ ብትመለሱ፣ ብትመጡ፣ እስከዛሬ የኔ ነው ብላችሁ የቻላችሁትን ነገር ብታስቡት የእናንተ ሆኖ ከመቻላችሁ በፊት የእናንተ ያልነበረ ያልቻላችሁት ነው የነበረው። Trust me፣ በተደጋጋሚ ስለሰራችሁት ነው ያን ነገር የራሳችሁ ማድረግ የቻላችሁት። ምንም ነገር including actually ይሄንን አማርኛ መስማትና መናገርም ሳይቀር፣ including መራመድ ሳይቀር፣ ሌሎችም ሌሎችም ነገሮች በህይወታችሁ ውስጥ የራሳችሁ ያደረጋችኋቸው ነገሮች በሙሉ በተደጋጋሚ በማድረጋችሁ ነው። መናገርን ከወሰድን imagine እናትና አባቶቻችሁን ብትጠይቋቸው እያላችሁ ነበር የምትናገሩት። መራመድም ቢሆን ብዙ ጊዜ በሆዳችሁ ሄዳችኋል፣ በእንፉቁቅ ሄዳችኋል። ከዛም በኋላ በመቀጠላችሁ በአራት እግራችሁ ወይም ሁለት እጅና ሁለት እግራችሁ በመቀጠላችሁ የተነሳ ነው ትልቅ ውጤት ያመጣችሁ። ስለዚህ የእይታ ለውጥ ማለት አንድን ነገር የራሳችሁ ማድረግ የምትችሉት በተደጋጋሚ በማድረግ ሂደት ውስጥ ነው ማለታችን ነው ማለት ነው። ስለዚህ የራሳችሁ እንዲሆን የምትፈልጉት ነገር ምንድን ነው መሆን ያለበት ነው ጥያቄው። የማይጠቅሙንን ነገር እኮ የራሳችንን አድርገናል። ለምሳሌ ሲጋራ የሚያጨሱ ሰዎችን ውሰዷቸው። ሲጋራ የሚያጨሱ ሰዎች የሚያጨሱ ከመሆናቸው በፊት የሚያጨሱ አልነበሩም። የመጀመሪያውን የማጨስ ሙከራ በሚያደርጉበት ሰዓት እንደ ጉንፋን አስሏቸዋል፣ አስነጥሷቸዋል፣ like ምናልባትም ጉንፋን ይዟቸዋል አስብሏቸዋል። ከዛ ሲደግሙ ሲደጋግሙ ሲደግሙ ሲደጋግሙ ሲደግሙ ሲደጋግሙት መጨረሻ ላይ አሁን የሚያስላቸው ሲጋራውን ካላጨሱ ነው። ስለዚህ እንኳንና ምርጥ ነገር መጥፎም ነገር በተደጋጋሚ ስናደርገው ነው የራሳችን የሚሆነው ማለት ነው። ስለዚህ በህይወታችሁ ውስጥ ያሉት ነገሮችን አስቧቸው። የማይጠቅሙኝ ብላችሁ ዘርዝሯቸው፣ የሚጠቅሙኝ ብላችሁ ዘርዝሯቸው። የማይጠቅሟችሁ ነገሮች የእናንተ ከሆኑ የሆኑት በተደጋጋሚ ስላደረጋችኋቸው ነው። የሚጠቅሙ ነገሮች ከሌሏችሁ ደግሞ የእናንተ መሆን ካለባቸው በተደጋጋሚ በማድረግ የራሳችሁ ይሆናሉ። ስለዚህ አንዱ የእይታ ለውጥ በህይወታችሁ ውስጥ አንድን ነገር የራሳችሁ ማድረግ ካለባችሁ በተደጋጋሚ ማድረግ፣ እስከ ቀጠልኩ ድረስ yes አገኛለሁ። ምክንያቱም በመቀጠል ሂደት ውስጥ yes የሚባለውን ነገር አገኛለሁ ብቻ ሳይሆን ስቀጥል የኔን ታላቅነትም አጎላለሁ። ስቀጥል የኔን ችሎታ አዳብራለሁ። ለዛ ነው አንድን ነገር ልክ መሆኑን ካረጋገጣችሁ በኋላ የራሳችሁ መሆን ካለበት በተደጋጋሚ ካደረጋችሁት ብቻ የራሳችሁ እንደሚሆን መገንዘብ ያለባችሁ። ስለዚህ ይሄ ጽሁፍ እያያችሁ ያላችሁት እጅግ በጣም ትልቅ ጽሁፍ ነው። ህይወታችሁን ሙሉ መቀየር የሚችል ነው። ምናልባት እዚህ ጋር ያለውን ስዕል ብጠይቃችሁ የመካከል ላይ ያሉትን ሁለቱን ስዕሎች ብታያቸው፣ which is የሚታያችሁ ከሆነ አላቅም፣ እንግዲህ በስድስት ነጠብጣቦች የተከበቡት መሀል ያሉት ክቦች የትኛው ነው ትልቅ ብዬ ብጠይቃችሁ፣ እድሉን ብሰጣችሁ ኖሮ በትናንሾቹ ነጠብጣቦች የተከበበው እሱ ነው ትልቅ ትሉኝ ይሆናል። ነገር ግን በትናንሽ ነጠብጣብ ስለተከበበ መሀል ላይ ያለው በስተቀኝ በኩል ያለው ለእኔ በስተቀኝ ይታያል። እሱ ትንሽ ነው ትልቅ ነው ማለት አይደለም። በደንብ ካስተዋላችኋቸው ሁለቱም እኩል ነው size ኣቸው። ስለዚህ ሁለቱም እኩል size ያላቸው ቢሆኑም ነገር ግን አንደኛው ትልቅ ሆኖ እንዲታያቸው ያደረገው በእኩል የሆነው በትልቅ ነው ብላችሁ ያስቀመጣችሁት ነጥብ የከበቡት ነጠብጣቦች ትናንሽ ስለሆኑ ነው። The same is here። ምናልባት ጊዜ ስለማይኖረኝ ብዙም አላቆያችሁም። ነገር ግን እዚህ ጋር ሁለት ሰዎች ይታያሉ። አንዷ አሮጊት ሴትዮ ትታያለች፣ አንዷ እንደገና ደግሞ ቆንጆ ሴት ትታያለች። ስለዚህ ምናልባት ሰዎች የሚያዩት አሮጊቷን ሴትዮ ከሆነ አሮጊቷን ሴትዮ ብቻ አዩ ማለት ወጣትና ቆንጆዋን ሴትዮ አላዩም ማለት፣ የለችም ማለት አይደለም። እናንተ አላያችኋትም እንጂ ወጣቷና ቆንጆዋ ሴት አለች። በደንብ ካያችሁት ማለት ነው እንግዲህ፣ ወይም ከፈለጋችሁ ፎቶ አንሱት እየታያችሁ ከሆነ፣ ከዛ በኋላ ላይ ታዩታላችሁ። አሮጊቷ የታለች፣ ወጣቷ የታለች። ለእናንተ የምሰጠው assignment ነው። አንዳንዶቹ ወጣቷ ትታያቸውና አሮጊቷ አትታያቸውም። አንዳንዶቹ ደግሞ አሮጊቷ ትታያቸውና ወጣቷ አትታያቸውም። ስለዚህ አንዷ ስለታየቻችሁና ሌላኛዋ ስላልታየቻችሁ የለችም ማለት አይደለም። እናንተ እይታችሁን ማስተካከል አለባችሁ እንጂ yes አልታያችሁም ማለት yes የለም ማለት አይደለም። እስከ ቀጠላችሁ ድረስ yes አለ። ቢዝነሱ አዋጭና amazing እስከሆነ ድረስ ማለት ነው። Stereotype የምንላቸው ነገር በጣም important stereotype ነው። Stereotype ማለት የተሰራንበት መንገድ፣ ለምሳሌ sample ማለት ነው። በጣም ቆንጆ አባባል ስለሆነ እዚህ ጋር ያሉትን አነብላችኋለሁ። "If you always do what you always did, you always get what you always got" ይላል። ሁሌ ስትሰሩ የነበረውን መስራቱን ከቀጠላችሁ ሁሌ ስታገኙ የነበረውን ማግኘቱን ትቀጥላላችሁ ነው። ልክ አይመስላችሁም? ልክ ነው። ስለዚህ ሁሌ ስታገኙ የነበረው እንዲቀየር ከፈለጋችሁ ሁሌ ስትሰሩ የነበረው መቀየር አለበት። ምክንያቱም የምትፈልጉት ነገር የሚፈልገው ነገር አለው። የምትፈልጉትን ስለፈለጋችሁት ብቻ አይገኝም። የምትፈልጉት የሚፈልገውን ነገር ስለሰጣችሁትም ጭምር እንጂ። ስለዚህ ይሄ ምን ይፈልጋል? Open mindedness ይፈልጋል። ይሄ ምን ይፈልጋል? የሚቻሉ ነገሮች እንዳሉ በማመን ላይ ያለ ህይወት ያላችሁ እንድትሆኑ ያስፈልጋል። የምታምኗቸው ነገሮች ወይ ደግሞ የሚታመኑ ነገሮች፣ ስኬታማ የሚያደርጓቸው ነገሮች እንዳሉ ስታምኑ ከዛ በኋላ አይምሯችሁ መከፈት ይጀምራል። አይምሯችሁ መከፈት ሲጀምር ሌሎች ተጨማሪ እይታዎችን ማምጣት ትጀምራላችሁ። ነገር ግን በማቆም ውስጥ ደግሞ ስኬት የለም። እንደነገርኳችሁ excellence ወይ ደግሞ ታላቅነት ያለው ደጋግሞ በመስራት ነው። ደጋግሞ ቡናም ቢሆን ልትወስዱ ትችላል። ደጋግመን ስንጠጣ ነው ሱሰኛ መሆን የምንችለው። ቡናን ደጋግመን በመጠጣት ሱሰኛ ከሆንን ለምንድን ነው ስኬትን ደጋግመን በመስራት ሱሰኛ ማንሆነው? ከኛ የሚጠበቀው ሰዎቻችንን መጋበዝ ነው። ከኛ የሚጠበቀው presentation እንዲያገኙ ማድረግ ነው። ከኛ የሚጠበቀው ክትትል ማድረግ ነው። ይህንን እስከ ወዲያኛው ድረስ ሪባኑን እስክንበጥስ ድረስ መቀጠል። ለዛ ነው paradigm shift፣ የእይታ ለውጥ የሚያስፈልገን። በተደጋጋሚ በሰራን ቁጥር የምንፈልገውን ውጤት የምናመጣው። ያ ግን ምን ይፈልጋል? Open mindedness ይፈልጋል። ፓራሹትና ጭንቅላት ሲከፈቱ ይሰራሉ የሚባለውም ለዛ ነው። አለበለዚያ ጭንቅላታችንን ካልከፈትነው፣ አይ የእኛ ህዝብ አንድ ነው፣ ሎሌ ስላልክ ደስ እንዲልህ ላድርገው እንጂ የሚሳካ አይመስለኝም በሚል ጥቃቅንና አነስተኛ እይታዎች ውስጥ የተከበባችሁ ሚስኪን ዜጎች ከሆናችሁ፣ trust me፣ የምትነግሩት ሰው በራሱ መጀመሪያውንም ያመናችሁት እሺ እንደማይል አምናችሁ ስለሆነ የቀጠላችሁት እሺ ሊል አይችልም። ሉሌን እኮ ነግሬህ ነበር አልሰማ አልከኝ እንጂ ትሉኛላችሁ። ከዛ በኋላ እኔ no፣ እኔማ ሰማቸዋለሁ፣ ምንም ጥያቄ የለውም። ምክንያቱም ነገር ግን ስትነሱ እንደሚሆን አምናችሁ መነሳትና የማይሆን እንደሆነ አምናችሁ መነሳት ሁለቱም ልክ ናቸው፣ ስህተት የለባቸው። እንደማይሆን አምናችሁ ስትነሱ ስራውን ትሰሩታላችሁ፣ ግን አይሆንም። እንደሚሆን አምናችሁ ስትነሱ ስራውን ትሰሩታላችሁ፣ በሂደትም ቢሆን ይሆናል። በተቃራኒው እንግዲህ open minded ስትሆኑ ከዚህ በፊት ስትሰሩ የነበረውን በመስራት ከዚህ በፊት ስታገኙ የነበረውን እንደምታገኙ ካወቃችሁ፣ ከዚህ በፊት ሲገኝ የነበረውን ግኝት ካልወደዳችሁትና ተጨማሪ ነገር ማግኘት አለብኝ ብላችሁ ካመናችሁ ከዚህ በፊት ስትሰሩ የነበረበትን መንገድ ማስተካከል አለባችሁ። ለዛ ነው ይሄ የእይታ ለውጥ የሚባለው ነገር እጅግ በጣም በህይወታችን ውስጥ የሚያስፈልገን። እንግዲህ አይምሯችን የሚከፈተው ሲከፈት possibility ዎች እንዳሉ እናምናለን። ወደ ስራ እንድንገባ ያደርገናል። ይሄኛው no ቢልም የሚቀጥለው yes ይላል የሚል ጥሩ እይታ ይኖረናል። ስንቀጥል trust me፣ በእምነት ስለምናደርገው yes የሚለው ነገር ይገባል። ሁሉም በማናቸው መጽሐፍቶች ራሱ ያግዙናል። በመቀጠል ውስጥ ይሄ የዘርቶ የማጨድ ሂደት እዚህ ውስጥ ይሰራል ማለት ነው። በተቃራኒው ቅድም እንዳልኩት in the other hand, if one has a closed mind, the possibilities for what if will never come to be experienced። ዝግ በሆነ ጭንቅላት ከሆነ ስራውን የምንሰራው፣ ስራውን ብንሰራውም የምንፈልጋቸውን ውጤቶች አናመጣም። ስለዚህ thought ኦቻችንን በማስተካከል ይጀምራል። Thought ኦቻችንን፣ ሀሳቦቻችንን ካላስተካከልናቸው ውጤቶቻችን ሊስተካከሉ ስለማይችሉ ማለት ነው። ስለዚህ እነዚህ ሁለቱ stereotype ኦች ብዙ ሰዎች ጋር ያሉና በሁለቱም ውስጥ ነው normally የምንከፈለው። Either open minded ነን or closed minded ነን፣ ወይም የተከፈተ አይምሮ ያለንን ወይ ደግሞ የተዘጋ አይምሮ ያለንን። በተዘጋ አይምሮ ውስጥ የምንፈልገውን ስራ፣ ይፈልጋል የሚባለውን ስራ ብንሰራም ውጤታችን ልክ አይሆንም። በተከፈተ አይምሮ ውስጥ ግን ልክ ነው ብለን አምነን እስከሰራን ድረስ የምንፈልጋቸውን ውጤቶች ማምጣት እንችላለን ማለት ነው። ስለዚህ we all are born to lead successful lives, but our conditioning leads us to failure. Exactly. እያንዳንዳችን የተወለድነው ለማሸነፍ ነው። ይህንን እያዳመጣችሁኝ ያላችሁት ወንድሞቼና እህቶቼ ራሱ እናንተም አወላለዳችሁ በማሸነፍ ነው የተወለዳችሁት። እንግዲህ አባትና እናታችሁ የፍቅር ግንኙነት በሚያደርጉበት ሰዓት የአባትየው sperm ሴሎች ወደ እናትየዋ sperm cell በሚሄድበት ሰዓት ወይ ደግሞ ወደ እናትየዋ ሆርሞን በሚገባበት ሰዓት አብዛኞቹ sperm ሴሎች እየተገደሉ ትልቅ ጦርነት ነው ያለው። The Journey of the Sperm Cell የሚለውን ቪዲዮ ብታዩት ከኢንተርኔት ከዩቲዩብ አውርዳችሁ ቢሆን እያንዳንዱ ጉዞ አብዛኞቹ sperm ሴሎች በሴቷ በምታመነጨው ሆርሞን ይገደላሉ። ትልቅ ጦርነት ነው ያለው በዛ ውስጥ። ነገር ግን አንዱና ጀግናው sperm cell ሰንጥቆ አልፎ እንቁላሉን ይሰብርና አንተ ተወልደሃል እንኳን ደስ ያለህ፣ አንቺ ተወልደሻል እንኳን ደስ ያለሽ። ስለዚህ አንተ ራስህ የማሸነፍ ውጤት ነህ ማለት ነው። አንቺ ራስሽ የማሸነፍ ውጤት ነሽ ማለት ነው። ነገር ግን አሸናፊ ሆኜ ከተወለድኩኝ ታዲያ ለምንድን ነው የተሸነፍኩት ካላችሁ የሄዳችሁበት መንገድ፣ ያደጋችሁበት አስተዳደግ፣ የ environment ኣችሁ፣ የምታነቡት መጽሐፍ፣ የምታዩት ዩቲዩብ፣ የምታዳምጡት ነገር፣ የምትውሉት ውሎ condition ትደረጋላችሁ። ለምሳሌ ቀዝቃዛ ቦታ ላይ ከዋልኩኝ ሰውነቴ እንደሚቀዘቅዘው እና ሙቀት ቦታ ላይ ከቆየሁ ሰውነቴ እንደሚግለው ሁሉ ውሏችሁን ነው፣ ሰው ውሎውን ይመስላል እንደምንለው፣ ወፍጮ ቤት ብትገቡ ዱቄት ሳትይዙ መውጣት እንደማትችሉት ሁሉ አትችሉም ከሚሏችሁ ሰዎች ጋር ስትውሉ የማትችሉ የመሆን እድላችሁ እጅግ በጣም ከፍተኛ ነው። ስለዚህ condition የተደረጋችሁበትን ነገር ማስተካከላችሁን ማረጋገጥ መቻል አለባችሁ። ግን condition በተደረጋችሁበት ትቀጥላላችሁ ማለት አይደለም። እናንተ ቁርጠኛ አቋም እስከያዛችሁ ድረስ ማስተካከል፣ የተሻለ ህይወት መኖር የምትችሉበትን መንገድ ማመቻቸት ስለምትችሉ ማለት ነው። ስለዚህ ይህም process በተቃራኒው ካስኬዳችሁት የምትፈልጉትን ውጤት ማምጣት የምትችሉበት መንገድ ይኖራል ማለት ነው። How do you get conditioned? እንዴት ነው conditioned የምንሆነው? እንዴት ነው በአካባቢው ተጽዕኖ ክልል ውስጥ የምንገባው? ምክንያቱም በተለያየ consciously ም unconsciously ም exposed እንሆናለን። ቅድም እንዳልኩት የምናነባቸው መጽሐፍቶች፣ የምናያቸው ፊልሞች፣ የምናያቸው ቴሌቪዥኖች፣ እናንተ ለማየት የታደላችሁን እንጂ የሚታዩ ፕሮግራሞች አይጠፉም። Trust me። አሁን ካለው እድሜያችሁ ጀምሮ እድሜያችሁ 65 በሉት 80፣ 90 በሉት 100 እስኪደርስ ድረስ አሪፍ አሪፍ ፕሮግራም ማየት ትችላላችሁ። ጥያቄው ግን ለማየት ነው ወይ የተሰራኸው ነው። ለማየት ብቻ የተሰራችሁ አይመስለኝም፣ ለመታየትም ጭምር እንጂ። የሰዎችን ህይወት ለማየት ብቻ የተሰራችሁ አይደላችሁም፣ የራሳችሁን ህይወትም ለማሳየት እንጂ። የሰዎችን አሻራ ለማየት ብቻ አይደለም የተሰራችሁት፣ አንተም አንቺም የራስሽን አሻራ ለማሳረፍ እንጂ። እና የሰዎችን ህይወት በመመልከት ብቻ አሻራ ማሳረፍኩ ማለት አትችሉም። እንደዛ አይነት ሰዎች ከሆናችሁ የአገሪቱን 110 ሚሊዮን እንድትሆን የቁጥር ብቻ አስተዋጽኦ ያደረገ ሚስኪን ዜጋና ስትሞቱም እንደተወለደ ሞተ የሚባልላችሁ ሰዎች ነው የምትሆኑት። ስለዚህ የምታዩቸውን ፊልሞች፣ የምታዩቸውን የቴሌቪዥን ፕሮግራሞች ዛሬ ላይ ቀነስ አድርጋችሁ የራሳችሁን ፊልም ሌሎች ሰዎች እንዲያዩት የምታደርጉበትን ስራ መጀመራችሁን ማረጋገጥ መቻል አለባችሁ ማለት ነው። የመሳሰሉት። ስለዚህ GIGO የሚባለው ህግ ሁሌም ይሰራል ማለት ነው። GIGO ማለት ብዙ ሰዎች የምታውቁት garbage in garbage out ነው። ወይ ደግሞ ጥሩ ያልሆነ ነገር ከገባ ጥሩ ያልሆነ ነገር ይወጣል ማለታችን ነው። በተቃራኒው ግን good in good out ም ይሆናል። ጥሩ ነገር ከገባ ጥሩ ነገር ይወጣል። ስለዚህ የምታስገቡት ነገር ምንድን ነው ነው የምታስገቡት ነገር? ለምሳሌ ለእኔ ቃል በቃል የምትነግሩኝ ሰዎች አላችሁ። ሉሌ በእናትህ የኛ ሰው አይገባውም። የእኛ ሰው ምን መሰለ ነገርየው እኮ ምንም እንከን የለውም። የሚወጣለት ቢዝነስ አይደለም፣ amazing business ነው። ነገር ግን በቃ ሰው አይቀበለውም ምናምን ትላላችሁ። ሰው አይቀበለውም ብለን በጅምላ ጭፍጨፋ እናቁም። ወንጀል ነው፣ ያስከስሳል። የነገራችኋቸው ሰዎች ብቻ ናቸው ያልተቀበሉት። የነገራችሁ ሰዎች 10ም 20ም 30ም 40ም 100ም ይሁን ካስፈለገ doesn't matter። ነገር ግን ሁሉንም ሰው አልነገራችሁትም። የነገራችሁት ሰው ካልተቀበለ አልተቀበለም። Okay, so what? Go to the next, go to the next period። ስለዚህ የሚቀጥለው ሰው እሺ ብሎ አብሮኝ ይሰራል የሚል እይታ ውስጥ መግባት መቻል ማለት ነው። በእንደዛ መልኩ እስከሰራንና እስከቀጠልን ድረስ የምንፈልጋቸውን ውጤቶች ማምጣት እንችላለን ነው። ስለዚህ subconscious እና conscious mind ኣችንን በሚገባ ካየናቸው፣ በተለይ ይሄ ፕሮግራም የምንደረግባቸውን መንገድ ካየናቸው፣ Of course ይሄ ራሱን የቻለ ትልቅ ስልጠና ነው። ሌላ ብዙ ሰዓት የሚወስድ ስልጠና ነው። በአጭሩ ግን ልሂድበት። ለምሳሌ unconscious incompetence፣ አሁን በዚህ ቢዝነስ በተለይ mindset ኣችሁ በእነዚህ አራት የሚከፈሉ ናቸው የሚሆኑት። አንደኛው unconscious incompetence ነው፣ ወይ ደግሞ የምትሰሩትን አታውቁም፣ ውጤታማም ተወዳዳሪም አትሆኑም ነው። ልክ ነው። የምትሰሩትን ካላወቃችሁ ባለማወቅ የምትሰሩት አሰራር ውጤታማ ሊያደርጋችሁ ስለማይችል፣ በተለይ ይህን ቢዝነስ ስትጀምሩ አካባቢ ያለው ሂደት በሙሉ የምትሰሩትን ባለማወቅና ውጤታችሁ ልክ ያልሆነ በመሆን የታጀበ ነው። አብዛኛው ጊዜ ያው detail ኦች አሉት፣ በሌላው ማንኛውም ህይወታችሁ ውስጥ የሚገባ ነው። ለአሁን ግን ከቢዝነሱ ጋር እያስታከኩ በትንሽ ብቻ በስሱ ገረፍ አድርጌው ይሄዳል። አለበለዚያ ግን ራሱን የቻለ ትልቅ ስልጠና ነው ይሄኛው ፕሮግራም የተደረገበት step። Conscious incompetent ነው። Already ስልጠናውን ወስዳችሁ ቢዝነሱን እንዴት መስራት እንዳለባችሁ አውቃችኋል። ግን አሁንም ተወዳዳሪ አይደላችሁ። ምናልባት እምነት ስለጎደላችሁ ሊሆን ይችላል። አውቃችሁታል። Present ታደርጋላችሁ፣ follow up ታደርጋላችሁ፣ ትከታተላላችሁ። ምናልባት present ያደረጋችኋቸው ሰዎች አምስትም 10ም 15ም 20ም ቢሆኑና እነሱ no ካሉ በጅምላ ሌሎችን ትጨፈጭፏቸውና አይ በቃ እኔ ዝም ብዬ ልስራ እንጂ እሺ የሚሉት አይነት ቢዝነስ አይደለም በሚል ጥሩ ያልሆነ እይታ ውስጥ ስለምትሆኑ ተወዳዳሪ አትሆኑ። ሶስተኛው conscious competence ነው፣ ወይ ደግሞ ነገርየውን ታውቁታላችሁ እንዲሁም ደግሞ ተወዳዳሪ ናችሁ። Interesting ነው ይሄኛው። ወደ እምነቱ መጥታችኋል ማለት ነው። ወደ እምነቱ ማለት በዚህ ቢዝነስ ስኬታማ መሆን እችላለሁ፣ እነ እከሌ እና እነ እከሌ ስኬታማ ከሆኑ ሰው አይገባውም ስል የነበርኩት እኔ፣ ነገር ግን እነ እከሌ ጋር አብረው ሄደው ሰርተው ገብቷቸው ቢዝነሱን እየሰሩ ከሆነ ችግሩ የነበረው እኔ ጋር ነው ያለው ማለት ነው። ስለዚህ ምን ልስራ ወደሚለው መታችሁ ራሳችሁ ላይ ሰርታችሁ የማመን ብቃታችሁን አሳድጋችሁ፣ እውነት ነው ደግሞ እኮ ሰው የእምነቱ ውጤት ነው የምንለው ለዛ ነው። ሰው የእምነቱ ውጤት ነው። ስለዚህ ሳታምኑ ምንም እንኳን ምንም አይነት ስራ ብትሰሩም ውጤታችሁም ያላመናችሁት ነገር እንዲከሰት ነው የሚያደርገው። ስለዚህ የእምነታችሁ ውጤት መሆናችሁን የመገንዘብ እድላችሁን ይጨምራል። ከዛም በኋላ እምነታችሁ እያደገ ይሄዳል። እምነታችሁ ዝም ብሎ አያድግም። ስለ ቢዝነሱ ያላችሁ እውቀት፣ conviction ኣችሁ ምናልባትም በተለይ ከዚህ ቢዝነስ ጋር ተያይዞ ትነስም ትብዛም በየቀኑ አንዳንድ percent የሚከፍለን ክፍያም ስላለች እሷ የእናንተን confidence እየጨመረ መምጣት የሚችልበትን ሁኔታ የሚያመቻችበትና በዛ መሰረት ተወዳዳሪ መሆን የምትችሉበትን እድል የሚያመቻች ይሆናል ማለት ነው። አራተኛው unconscious competence ነው፣ ወይ ደግሞ unconscious competence የምንለው stage ተወዳዳሪ ነገርየውን አታውቁትም፣ ነገር ግን በጣም ተወዳዳሪ ናቸው። አታውቁትም ስላችሁ already መጀመሪያውኑ የ leadership quality ውን ጨርሳችሁ ሌሎች ብዙ leader ኦችን ስላፈራችሁ የእናንተ ብትኖሩም ባትኖሩም ትርጉም የሌለው ደረጃ ላይ ትደርሳላችሁ። ለምሳሌ like እነ ማህተመ ጋንዲ፣ እነ ማንዴላ ብንወስዳቸው እነዚህ ሰዎች እንዲሁ ስናያቸው ፎቶዋቸውን ብቻ የሚያስተምሩት ነገር አላቸው አይደለም? ልክ እንደዛ ማለት ነው። ይሄኛው አራተኛው ትልቁ ደረጃ ነው እና በዚህ ቢዝነስም በትክክል ቢዝነሱን እየሰራችሁ ከሄዳችሁ፣ በየቀኑ committed ሆናችሁ ከሄዳችሁ፣ ራሳችሁን duplicate ካደረጋችሁ ብትኖሩም ባትኖሩም ትላልቅ ገቢዎች የምታመጡ ስለምትሆኑ ሳታውቁት ተወዳዳሪዎች ትሆናላችሁ ማለት ነው። እነዚህ stage ኦች በጣም important ናቸው። ከሄዳችሁበት የሚሳኩ ናቸው። የማይሳኩ stage ኦች የሉም። ምን ይባላል መሰላችሁ? ባዶ የሆኑ ጭንቅላቶች መስራት ካቆሙ መስራታቸው አይቀርም። የሚያሳዝነውና የሚገርመው ነገር እሱ ነው። ባዶ የሆኑ ጭንቅላቶች ነው ያልኩት። መስራት ያለባቸውን ስራ ካልሰራችሁ ባትሰሩ እንኳን ጭንቅላት በባህሪው ባዶ መሆን አይወድም። Positive የሆነ ነገር ካላስገባችሁለት ሆነ ብላችሁ መርጣችሁ ቀና የሆነ ነገር እንደምታሳኩ ያመናችሁ ሆናችሁ ያንን ነገር ልታስገቡለት ካልቻላችሁ በራሱ ጊዜ ቤት ያፈራውን ሀሳብ ያስገባል። ባዶ መሆን ስለማይወድ ማለት ነው። ቤት ያፈራው ሀሳብ ደግሞ አብዛኛው negative ነው። አትችልም፣ አይሆንልህም፣ ይቅርብህ፣ አርፈህ ተቀመጥና የመሳሰሉት ነገሮች ናቸው። ስለዚህ ባዶ በሆኑ ጭንቅላቶች ውስጥ የሚገባው negative እና እንዴት እንደማትችል መንገር ከሆነ ያላችሁ ምርጫ አንድ ነው ማለት ነው። እሱም ሆነ ብላችሁ የሚጠቅሟችሁን ነገሮች ጭንቅላታችሁ ውስጥ ማስገባት፣ ከዛ እሱም በተደጋጋሚ over and over and over and over and over and over ማሰብና ማስኬድ። ከዛ habit ኣችሁ it's a matter of pain and pleasure ይሉታል። We do things either to avoid pain or to gain a pleasure። በዋናነት ይሄ ነው። ወይም ህመም ሆኖ እያሰቃየን ያለ ነገር አለ። እሱን ነገር ለማስተካከል ነው ይህን ቢዝነስ የምንሰራው። ህመም ሆኖ ስላችሁ ያጠረብን ነገር ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ቤታችን ውስጥ ያልተሟላ ነገር ሊሆን ይችላል፣ ጤና ሊሆን ይችላል፣ ትምህርት ሊሆን ይችላል፣ በ spiritual life ኣችን ሊሆን ይችላል። Whatever፣ ይህን ቢዝነስ ሰርቼ የማገኘው የገንዘብ ነፃነት ይህንን ችግሬን ይቀርፋል ሊሆን ይችላል። Or to gain pleasure፣ ተጨማሪ ደስታዎችን፣ ተጨማሪ ነገሮችን ለማግኘት ሊሆን ይችላል። እነዚህ ሁለቱ ናቸው በዋናነት ቢዝነሱን የምትሰሩበት። ስለዚህ እነዚህ ይሄንን habit የሚያስፈልጉትን habit ኦች ስታጎለብቱ እነዚህን ነገሮች በሚፈለገው መልኩ ማሳካት እንድትችሉ ያደርጋል ማለት ነው። ከዛ ባሻገር እንግዲህ ይሄ ቢዝነስ በምትሰሩበት ሰዓት አንዱና ትልቁ challenge change ን አለመቀበል። ስለዚህ ለውጥን ከማምጣት አንጻር resistant የምንሆንበትን መንገድ ማስተካከል የምንችልበትን መንገድ ያመቻችላል። When people recognize or become aware of their negative habits, why don't they change? That's true. አስቡት። አይ ይሄ ብዙ ሰው አይገባውም ካልክ already መቀየር ነበረብህ ወይም መቀየር ነበረብሽ። ሲጀመር አይጠቅምም። ብዙ ሰው አይገባውም የሚለው ቃል አይጠቅምም። የትኛውም ቦታ ላይ አንዳንድ ሰዎች ያስቀኛል። የትኛውም በኢትዮጵያ ብቻ ሳይሆን ከኢትዮጵያ ውጭ ራሱ አንዳንድ ሀገሮች ሲሄድ እንደነዚህ አይነት ቢዝነሶችን share ሳደርጋቸው አይ የእኛ አካባቢ አይገባቸውም ይሉኛል። ሁሉም ኢትዮጵያ ውስጥ የተለያዩ ክልሎች ሄጃለሁ። የእኛ አካባቢ አይገባቸውም ያላሉ የክልል ሰዎች የሉም። That's funny። በጅምላ ጭፍጨፋ ይባላል ይሄ ነው። የእኛ አካባቢ አንዳንድ ሰዎች ይገባቸዋል፣ አንዳንድ ሰዎች አይገባቸውም። ምናልባት ካልገባቸው ያልገባቸው እኔ ስላልገባኝ ሊሆን ይችላል። እኔን ገብቶ understand ካደረግኩኝ እና በትክክል ካስረዳኋቸው ይገባቸዋል። ስለ የማመን ኃይል በትክክል መረዳትና መገንዘብ መቻል አለብኝ። Even ቅዱስ ቁርአንና መጽሐፍ ቅዱስን በትክክል ይገልጹታል። ይሄንን በማመን ውስጥ ነው ስኬት ያለው። ዓለማችን የተቃኘችው ባመኑ ሰዎች እንጂ ካላየሁ አላምንም በሚሉ ሰዎች አይደለም። ካላየሁ አላምንም የሚሉ ሰዎች ሁሉም ድሃዎች ናቸው። ካመንኩ አያለሁ የሚሉ ሰዎች ግን ሁሉም ሀብታሞች ናቸው። ምክንያቱም ምንም ነገር የማየት ሳይሆን የእምነት ውጤት ስለሆነ ማለት ነው። ስለዚህ ይሄ ልክ እንዳልሆንን ሲገባን resist ማድረግ፣ ችክ ማለት የለብንም። ልክ እንዳልሆንን ሲገባን ልክ ወደሆነ ማንነት ነው መምጣት ያለብን። ልክ ወደሆነ ማንነት ለመምጣት በምናደርገው ጥረት ውስጥ ልክ ያልሆነ ማንነት ለማምጣት በተደጋጋሚ ያመጣነው ውጤትና ባህሪ እንደሆነ ሁሉ ልክ የሆነን ማንነት ለማምጣት ደግሞ በተደጋጋሚ መስራት ይጠበቅብናል። ልክ ያልሆነን habit የምታስወግዱት ልክ በሆነ habit ነው። ልክ የሆነ habit ደግሞ የሚመጣው ወይ ደግሞ ልክ የሆነ ልማድ ደግሞ የሚመጣው በአንድ አይደለም፣ በድግግሞሽ ነው። ስለዚህ እነዚህን የ change resistant እንድትሆኑ የሚያደርጓቸውን challenge ኦች ልታሸንፏቸው ይገባል። ስለዚህ excuse ኦች ያቀርባሉ ሰዎች change ላለማምጣት። ለምሳሌ ይሄ ብዙ ጊዜ ሰርቼዋለሁ፣ በእነዚህ አንተ በምትለኝ መልኩ ሁሉ ላይ ሰርቼዋለሁ፣ በእንደዚህ መልኩ ሰርቼው አላውቅም፣ ይሄ የኔ ስራ አይደለም፣ I don't think ብዙም ውጤት የሚያመጣ አይመስለኝም፣ እኔ በጣም busy ነኝ እና የመሳሰሉት ነገሮችን እናስቀምጣለን። ነገር ግን በዛ መልኩ አይሄድም። ቅድም እንደነገርኳችሁ አንደኛ ቀና ነገር እናስብ፣ እንደሚሳካ እንመን፣ ከዛ እንቀጥል፣ አለቀ። የምንፈልጋቸውን ውጤቶች ማምጣት እንችላለን። ስለዚህ resistant አንሁን ለለውጥ ማለት ነው። ለውጥ እንደሚያስፈልገን ካመንን በኋላ። ስለዚህ resistant ካልሆንን ምን ማለት ማድረግ አለብን ማለት ነው? Habit form ማድረግ መቻል አለብን። Positive habit። It's never too late to change። ደስ የሚለው ዜና እሱ ነው። ለመለወጥ አሁንም አልመሸም። ካፒቴን ሳንደርሰን የምንለው ሰውዬ የ KFC company ባለቤት፣ Kentucky Fried Chicken በአሜሪካ 65 ዓመቱ ላይ ነው መንቃት የጀመረው። ምናልባት እዚህ ካላችሁ ሰዎች በሙሉ በእድሜ የሚበልጥ ሰው ነው እንግዲህ እንደምታውቁት። እና የ KFC በጣም ታዋቂ የሳንድዊች፣ የዶሮ ሳንድዊች ሰራተኛ ነው። እና ይህንን የሰራው ሰው 65 ዓመቱ ላይ ጀምሮት በጣም ብዙ ሰዎች reject ቢያደርጉትም positive thought ስለነበረው፣ ይሄ ሳንድዊች ሰዎች ከቀመሱት አይለቁትም የሚል እምነት ስለነበረው ከ1000 በላይ ሄዶበት ከዛ በኋላ ግን ከቀመሱት በኋላ ሰዎች ሁሉም almost ብዙ ሰዎች ገዝተውት multi billionaire መሆን የቻለ ሰው ነው ማለት ነው። ተግባባን አይደለ? ስለዚህ change ለማምጣት it's never too late። የ65 ዓመቱ የእድሜ ሽማግሌ late አይደለም ለለውጥ ብሎ ካሰበና it's always morning ብሎ አስቦ ለውጥ ማምጣት ከቻለና አሁንም ራሱ በህይወት ባይኖር እንኳን እኛ ላይ ህልሙን አኑሮ ለሚቀጥሉት 1000 ዓመታት መኖር የሚችልበትን ስራ የሰራው ይሄ ሰውዬ መኖር ከቻለ why not you? አንተ አንቺ ታላቅ ለመሆን ደግሞ አሜሪካንና ጃፓን መሄድ አይጠበቅባችሁም። A lizard in Ethiopia can never be a crocodile in America። እንግዲህ እንሽላሊትና አዞ ስለሚመሳሰሉ ኢትዮጵያ ውስጥ ሆኜ ነው እንጂ እንሽላሊት የሆንኩት አሜሪካን ብሄድ ኖሮ እኮ አዞ መሆን እችል ነበር ብላ ልታጉረመርም አትችልም። ብታጉረመርምም የምትፈልገውን ውጤት ማምጣት አትችልም። ከፈለጋችሁም አንድ ቀን ይችን እንሽላሊት በቦርሳችሁ ያዟትና ወደ አሜሪካ ውሰዷት። Trust me, it will never be crocodile። Crocodile አትሆንም። እዛም ሄዳ እዛ ምንድነች? እንሽላሊት ነች። አለቀ። ስለዚህ አስተሳሰባችንን አስተካክለን መለወጥ እንደምንችል አምነን ከቀጠልን ብቻ ምንፈልጋቸውን ውጤቶች ማምጣት እንደምንችል መገንዘብ አለብን። Auto suggestion የሚባል በጣም የምወደው ነገር አለ። Think and Grow Rich የሚል በጣም የምወደው መጽሐፍ አለ። የናፖሊዮን ሂል Think and Grow Rich ላይ auto suggestion ሶስተኛው chapter ላይ ብታገኙት እጅግ በጣም amazing የሆነ ነገር ነው። አንተ ለራስህ ምን ትላለህ ነው። አንቺ ለራስሽ ምን ትያለሽ ነው። ስለዚህ ከቀጠልን ለእኛ የምንነግረውን ነገር ቀና ካደረግን የምንፈልጋቸውን ውጤት ማምጣት እንችላለን ማለት ነው። ስለዚህ አንተ ለራስህ በተደጋጋሚ የምትነግረው ነገር ውጤት ነህ ማለት ነው። ስለዚህ ለራሳችሁ በተደጋጋሚ የምትነግሩት ነገር ቀና መሆኑን check ማድረግ መቻል አለባችሁ። አለበለዚያ ትከስራላችሁ። ከዛ ባሻገር prepare the subconscious፣ subconscious mind ኣችሁን አዘጋጁት። ለምን? ለስኬት። ምክንያቱም የ subconscious mind ኣችን የምንለው ወይ ደግሞ የድብቁ አይምሯችን የምንለው እውነትና ውሸት አያውቅም። የተሰጠውን ነው የሚቀበለው። It doesn't care either is true or lie። እውነት ይሁን ውሸት አያውቅም። ደግሞ በ present tense፣ በአሁኑ ሰዓት በሚነገር መልኩ ነው የሚገባው። አንድ ቀን ያልፍልኛል፣ መቼም አያልፍልህም ወይም መቼም አያልፍልሽም። እኔ በዚህ ጊዜ በዚህ ጊዜ እንደዚህ አይነት ቤቴን ገነባሁ፣ ያልተገነባውን ገነባሁ ብሎ በመንገር ማለት ነው። እንደዚህ አይነት መኪናዬን በዚህ ጊዜ ገዛሁ። ጊዜውን ምናልባት 2015 16 ልትለው ትችላለህ። ነገር ግን አደረግኩ በሚለው መልኩ ስናስቀምጠው subconscious mind ኣችን ስለሚመገበው ያንን የተመገበውን ነገር ደግሞ manifest ማድረግ ስላለበት manifest እንዲያደርግ opportunity ዎችን በሙሉ ክፍት ያደርግላቸዋል። በጣም ደስ የሚል ጸጋ ነው ይሄ ፈጣሪ የሰጠን እንግዲህ እናም ተጠቀሙበት። እዚህ ጋር ምን ይታያችኋል ብላችሁ በእርግጠኝነት ያው አጭር ጊዜ ስለሆነ ያለን አልጠይቃችሁም። አፉን እያለከለከ ያለ ውሻ ትንሽ የታሰረችበት እንደምትሉኝ ይታወቃል። እንደዚህ ባደረገው ግን of course መቼም እነዚህ እጆች እና እነዚህ እግሮች የውሻ ሊሆኑ አይችሉም። ምንድነው የምናየው ማለት ነው? ውሻ የከለለው አንድ ሰውዬ፣ ምናልባት most likely የውሻውን ሰንሰለት የያዘ አንድ ሰውዬ አለ፣ ውሻውም አለ ልንል እንችላለን። ስለዚህ ከርቀት ስናየው አንድ ነገር እና አቅርበን ስናየው አንድ ነገር ሊለያይ እንደሚችል እና በዛ መልኩ ግንዛቤያችንን ማሳደግ እንዳለብን ነው። ስለዚህ አንዳንዴ zoom in and zoom out እያደረግን ነገሮችን ልናይ ይገባል ማለት ነው። በዛ መልኩ የምትፈልጓቸውን ውጤት ማምጣት እንደምትችሉ ከተገነዘባችሁ የምትፈልጓቸውን ነገሮች እጃችሁ ላይ አለማስገባት አትችሉም። እንግዲህ በዚህ መልኩ ነው የዛሬውን ስልጠና ማበቃ።